ሰኔ መጨረሻ ላይ የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ የሚወዳደሩ አትሌቶችን የመጨረሻ ዝርዝር ይፋ ሲያደርግ የታምራት ቶላን ስም በማራቶን በተጠባባቂነት ያዘው። ስለዚህም በኦሎምፒክ ላይ የመሳተፉ ነገር እርግጠኛ አልነበርም። ሲሳይ ለማ፣ ደሬሳ ገለታና ቀነኒሳ በቀለ በወንዶች ማራቶን በኦሎምፒክ ኢትዮጵያን ወክሎ ለመወዳደር ተመረጡ። ታምራት ቶላ ደግሞ አንዳች ነገር ተፈጥሮ ክፍተት ቢፈጠር በሚል በተጠባባቂነት ተያዘ። ይህ የኦሎምፒክ ውድድር የሁሉም አትሌቶች በዘመናቸው ተሳትፈው ካሸነፉ በታሪክ የሚመዘገቡበት፣ ካልሆነም የኦሎምፒክ ስፖርተኛ በመሆን ለሌሎች ውድድሮች የመሳተፍ በር የሚከፍቱበት የታሪካቸው ዋነኛ ውድድር ነው። ስለዚህም ሶስቱ ቀዳሚ ተመራጭ አትሌቶች ባላቸው አቅም ሁሉ ራሳቸውን ጠብቆ አስፈላጊውን ዝግጅት በማድረግ በ4 ዓመት አንድ ጊዜ በሚመጣው በታላቁ ኦሎምፒክ ላይ ለመሳተፍ ስለሚዘጋጁ ተጠባባቂዎች እድል የማግኘት ነገራቸውም ጠባብ ነው። ቀነኒሳ የመጨረሻው ኦሎምፒክ በሚሆነው ፓሪስ ላይ ታላቅ ድል ለማስመዝገብ ለሶስተኛ ተከታታይ ጊዜ በኦሎምፒክ ማራቶን ለማሸነፍ ታሪክ ለመስራት ከተዘጋጀው ኬንያዊ ኪፕቾጌ ጋር በተፎካከረበት፣ በጥሩ አቋም ላይ ያሉት ሲሳይና ደሬሳ ደግሞ አዲስ የኦሎምፒክ ታሪክን ለመስራት በሚፈልጉበት፣ በዚህም ምክንያት ታምራት በማራቶን የወርቅ ሜዳሊያን ማሸነፍ ከፍ ሲል ደግሞ ክብረ ወሰን የማሻሻል ተስፋ አልነበረውም። ነገር ግን ልምምዱን እየሰራ የሚፈጠር አጋጣሚ ካለ መጠበቅ ብቻ ነበር ዕጣ ፈንታው። ጉልበቱን የሚባርከው እግዚአብሔር ነው ሲል ለቢቢሲ የተናገረው ታምራት እሱ ላይ እምነት ጥዬ ነበር፣ ልምምዴን ጠንክሬ ስሰራ ነበር በማለት ተስፋ ሳይቆርጥ እስከ መጨረሻ መጠበቁን ገልጿል። በመጨረሻም የሚጠበቀው ነገር ሆነ። ታምራት ቶላ በፓሪስ ኦሎምፒክ ማራቶን ክብረ ወሰን በመስበር ለኢትዮጵያ ወርቅ አስገኘ። ያ አሁን ሌላ እድልን ይዞለት መጥቷል። በዛሬው ዕለት አሁን እጅግ ደስ የሚል አስደሳች ሰበር ዜና ተሰምቷል። አትሌት ታምራት ቶላ የዓለም አትሌቶች ምርጥ ተብሎ ተመርጧል። አትሌት ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን በማሻሻል በማሸነፍ ለሀገሩ ብቸኛውን የወርቅ ሜዳሊያ ማስገኘቱ ይታወሳል። እናም አትሌት ታምራት ቶላ ከስቴዲየም ውጭ የዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማትን አሸንፏል። እርሱ ብቻ አይደለም፣ ሌላኛዋ ሴቷ አትሌት አለች። ምርጧና ተስፈኛዋ የተባለችው ሲምቦ አለማየሁም በዚህ ውድድር የኢትዮጵያንን ወክላ ከዓለም አሸንፋለች። ስለ ሲፋን ሐሰንም አዳዲስ ዜናዎች ተሰምተዋል። ከሁሉ ስፖርት ጋር ጥቂት ከተጓዛችሁ ሌሎች መረጃዎችን ታገኛላችሁ። የሲሳይ ውለታ ለታምራት ብዙ ነው። በፓሪስ ኦሎምፒክ የማራቶን ውድድር አሸናፊ ይሆናል ተብሎ የተጠበቁ ኬንያዊ የሁለት የኦሎምፒክ አሸናፊ ኤሊዩድ ኪፕቾጌ፣ አንጋፋ ኢትዮጵያ ቀነኒሳ በቀለ ወይም ሌላው ኬንያዊ ቤንሰን ኪፕሩቶ ነበሩ። ያልተጠበቁ አትሌቶች ብቅ በሚሉበት የማራቶን ውድድር ኢትዮጵያ ከቀነኒሳ በተጨማሪ ሲሳይንና ደሬሳን ይዛ ብትቀርብም ሲሳይ ቀደም ባለ ውድድር ላይ ካጋጠመው ጉዳት አገግሞ ፓሪስ ላይ ሀገሩን ለመወከል የሚያስችለው ሁኔታ ላይ አልነበረም። በውድድሩ ላይ በመሳተፍ ውጤት ሳያመጣ ጉዳቱን ከማባባስና የሌላ አትሌት እድልን ከመሻማት ይልቅ ቦታውን ለታምራት ቶላ መልቀቅን ታላቅ ውሳኔን ሲሳይ ወስኖ ከውድድሩ ወጣ። ይህም በውጤት ድርቅ የተመታውን የኢትዮጵያ ቡድን አንገት ቀና የሚያደርግ ድል እንዲገኝ ምክንያት ከመሆኑም ሌላ ዛሬም ኢትዮጵያ በዓለም ላይ ከፍ ባለ ሁኔታ ከስቴዲየም ውጭ የዓመቱ ምርጥ ወንድ አትሌትን በማስመረጥ ታሪክ እንድትሰራ ምክንያት ሆኗል። ምንም እንኳን ተጠባባቂ ቢሆንም ታምራት ቶላን ለውድድር የሚያስፈልገውን ጠንካራው ልምምድ እየሰራ ነበር። በዚህ ጊዜ አብሮት ልምምድ የሚሰራው ሲሳይ በቦስተን ውድድር ወቅት በእግሩ ላይ አጋጥሞት በነበረው ጉዳት ሳቢያ ፓሪስ ላይ መሳተፍ እንደማይችልና ታምራት እንዲተካው መጠየቁን ተሰማ። ሲሳይ እኔ ይሄ የፓሪስ ውድድር ይቅርብኝ፣ አንተ ብትወዳደር የተሻለ ነው ብሎ ቦታውን ለእኔ ለቀቀልኝ በማለት ለቢቢሲ የተናገረው ታምራት ሲሳይ ይህን ትልቅና አስቸጋሪ ውሳኔ ባይወስን ኖሮ ታምራት በተጠባባቂነቱ ወደ ፓሪስ ላይሄድ ወይም ፓሪስን አይቶ ብቻ ነበር የሚመለሰው። ዛሬ ፓሪስን የለቀቀለት ሲሳይ በቫሌንሺያ ማራቶን ተወዳድሮ ሰባተኛ ሆኖ ባጠናቀቀበት ዕለት ታምራት ግን ሌላ ታሪክ እንዲሰራ ቀናው ሰው ሲሳይ ምክንያት ሆኗል። ቅዳሜ ነሐሴ 4 2016 ዓ.ም የፓሪስ ኦሎምፒክ ሊጠናቀቅ አንድ ቀን ሲቀረው ሁለት የብር ሜዳሊያ ብቻ በማግኘት በኢትዮጵያውያን ዘንድ እየተተቸ የነበረ የሀገሪቱ ኦሎምፒክ ቡድን አንገት ቀና የሚያደርግ ውጤት ያስመዘግበው ታምራት ሌላ አስደሳች ነገርም ገጥሞታል። በ5000 እና በ10,000 የሚጠበቁ ውጤቶች አልተሳኩለትና በውዝግብ ሲታመስ የነበረው የኢትዮጵያ ቡድን መሪ የሆኑት የአትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ ላይ ከባድ ውግዘት ሲሰነዘር እንደነበረ ማንም የማይረሳው ጉዳይ ነው። በርካቶችም በውጤቱ አዝነው ተስፋ በቆረጠ ስሜት የቅዳሜ ውድድርን ተከታተሉት። ያልተጠበቀው ታምራት ያልተጠበቀ ወርቅ አምጥቶ ኢትዮጵያን ድጋሚ ወደ ፓሪስ ፊታቸውን እንዲያዞሩም አደረገ። በርካታ ኢትዮጵያን በወንዶች የማራቶን ውድድር ለራሱም ለሀገሩ ታሪክ በመስራት አንገታቸውን ቀና ያደርጋል ብለው ተስፋ የጣሉት ቀነኒሳ ላይ ነበር። ከኬንያን የሚገጥመውን ፉክክር እንዴት ይወጣዋል በሚል አይናቸውን እሱን ሲከተል ነበር ያረፈደው። ነገር ግን ቀነኒሳ ከ30 በታች ባለ ደረጃ ውስጥ ነው ያጠናቀቀው። ያልጠበቁት ኮከብ በርካታ ኪሎ ሜትሮችን ከፊት ሆኖ በመምራት ሌላ ተጨማሪ ተስፋን ከታምራት ቶላ በኩል መመልከት ቻሉ። በዚህ የዓለም ማራቶን ክብረ ወሰን ላይ የሁለት ተከታታይ ኦሎምፒኮች አሸናፊው ኪፕቾጌን ሳይቀር አቋርጦ እንዲወጣ ባስገደደው አስቸጋሪ በተባለ ውድድር ላይ ተፈትኖ ታምራት በመጨረሻ ላይ ድል ተቀዳጀ። ይህ ድል ደግሞ ነጠላ ድል አልነበረም። ታምራት 42 ኪሎ ሜትሩን በ2:06:26 በሆነ ጊዜ በማጠናቀቅ የኦሎምፒክ ክብረ ወሰኑን አሻሽሏል። ታምራት በ2008 ዓ.ም ብራዚል ሪዮ ደ ጄኔሮ በተካሄደው ኦሎምፒክ ላይ በ10,000 ሜትር የነሐስ ሜዳሊያ ያሸነፈ ሲሆን አሁን ደግሞ በማራቶን ታላቅ ድል አስመዘገበ። ይህ ታላቅ ድል ደግሞ ከስቴዲየም ውጭ የዓለም አትሌት በመባል በዛሬው ዕለት እሁድ የዓለም አትሌቲክስ እንዲመርጠው ምክንያት ሆነ። ለዚህ ደግሞ ጓደኛው ሲሳይ ለማ ባለውለታው መሆኑን ደጋግሞ ለቢቢሲ ተናግሯል። እሱ ሲሳይ ይህን ውሳኔ ባይወስን ኖሮ እኔ በሱ ተተክቼ ለዚህ ድል መብቃት አልችልም ነበር። በጣም ነው የማመሰግነው፣ እግዚአብሔር ያክብረው። ለዚህ እንድበቃ እድሉን የከፈተልኝ እሱ ነው ሲል በወቅቱ ለቢቢሲ ተናግሮ ነበር። በኦሎምፒክ የረጅም ርቀት ሩጫ ውድድሮች ላይ በሴቶችና በወንዶች የወርቅ ሜዳሊያ ባለቤት ይሆናሉ ከሚባሉት ሀገራት መካከል ኢትዮጵያ ቀዳሚዋ ናት። ነገር ግን ይህን ግምት ፓሪስ ላይ እውን አልሆነም። ቢሆንም ግን የታምራት የማራቶን ድል ለበርካቶች መጽናኛ ሆኖ አልፏል። ታምራት ያን የወርቅ ሜዳሊያ ለሀገሩና ለራሱ ብቻ ሳይሆን በጉዳት በውድድሩ ላይ ላልተሳተፈ አትሌት ጓደኛው ሲሳይ ለማም ነው ሲል ተናግሯል። በኋላም ሜዳሊያውን በአንገቱ አጥልቆለታል። በጣም ነው ደስ ያለኝ፣ ህልሜን አሳክቼበታለሁ። ነገር ግን ያገኘሁት የወርቅ ሜዳሊያ የራሴ ብቻ ሳይሆን የሲሳይ አደራ ውጤት ነው። በጣም ነው የማመሰግነው ያለው ታምራት ዛሬ ደግሞ ሌላ ደስታና ሌላ የዓለም ምርጥ መባሉ በእርግጥም ጉዳዩ ለአንዴ ብቻ በኦሎምፒክ የተፈጸመ ሳይሆን ቀጣይም ሌሎች እድሎችን ይዞ እንደሚመጣ ማድረጉ የኦሎምፒክ ስፖርት አንድ ውጤት መሆኑ ግልጽ ነው። በፓሪስ የነበረው ሙቀት እጅግ ከባድ ነበር። ይህ ደግሞ 42 ኪሎ ሜትሮችን ለሚሮጡት የማራቶን ተወዳዳሪዎች እጅግ ፈታኝ በመሆኑ ሁለት ጊዜ የኦሎምፒክ ማራቶን አሸናፊው ኬንያዊ ኪፕቾጌ ተናግሯል። በውድድር ዘመኑ እንደዚህ አይነት ፈታኝ ሁኔታ አጋጥሞት እንደማያውቅ የገለጸው ኪፕቾጌ የሶስት ተከታታይ ኦሎምፒኮች ማራቶን በማሸነፍ ታሪክ ሊሰራ ይቅርና ውድድሩን ሳይጨርሱ ካቋረጡ 10 ሯጮች መካከል ለመሆን ችሏል። ነገር ግን ያንን ፈተናና ያንን ጽናት የተቋቋመው ታምራት ዛሬ ከስቴዲየም ውጭ የዓለም ምርጥ አትሌት ውድድርን ማሸነፍ ችሏል። ታምራት ከመጀመሪያው አንስቶ በውድድሩ ላይ የነበረው ጽናትና አድናቆት አስገኝቶለታል። እስከ 35 ኪሎ ሜትር ድረስ ከፊት የመውጣት ሀሳብ ያልነበረው ሲሆን ቀድሞ የሚወጡ ሯጮች እንዲያመልጡት እግር በእግር ሲከተላቸው ነበር። መጀመሪያ ላይ ጣሊያናዊ አትሌት ተነጥሎ ሲወጣ እየራቀ የሚሄድ ከሆነ ሊያመልጥና አስቸጋሪ ሊሆን ስለሚችል ልከተለውና ሌሎች እንዲደርሱ አድርጌ ወደ ኋላ መለሳለሁ ብዬ ነበር ይላል ታምራት። ጣሊያናዊን ሊደርስበት ሌሎችም ተከትለውት ነበር። ታምራት ወደፊት ብቻውን ተነጥሎ ከመሮጥ ይልቅ ከቡድኑ ጋር ተቀላቅሎ የሩጫውን ሂደት በጥንቃቄ ሲከታተል አንድ ጃፓናዊ ሯጭ ተነጥሎ ከፊት ሲወጣ እሱንም ተከትሎ ወጣ። ዳገት ላይ ስንደርስ እሱ ብዙ መግፋት ስላልቻለ ፈጣሪ ይረዳኛል ብዬ ወስኜ ወደፊት ሄድኩኝ። ዳገቱ ከብዶኝ ነበር፣ ነገር ግን ዳገቱን ስጨርስ ብርታት አግኝቼ ወደፊት ገሰገስኩ ሲል ለቢቢሲ ተናግሯል። ከዚያ በኋላ ከዚህ ሆነ ከዛ በፊት አብዛኛው ኪሎ ሜትር የሮጠው ታምራት 41ኛው ኪሎ ሜትር ላይ ስደርስ ነው እንደማሸንፍ የተሰማኝ በማለት ለድል የበቃበትን ሁኔታ ገልጿል። ነገር ግን ከዓለም ከስቴዲየም ውጭ ምርጥ ሆናለሁ ብሎ በዛ ወቅት አልገመተም። የትራክና የጎዳና ላይ የረጅም ርቀት ተወዳዳሪ የሆነው ታምራት ቶላ ከ8 ዓመት በፊት በብራዚል ሪዮ በተደረገው የኦሎምፒክ ውድድር ላይ በ10,000 ሜትር ሶስተኛ ሆኖ የነሐስ ሜዳሊያ አግኝቶ ነበር። በአውሮፓውያኑ 2017 እና 22 በተካሄደ የዓለም አትሌት ሻምፒዮና ላይ ታምራት በማራቶን የተወዳደረ ሲሆን ዩናይትድ ኪንግደም ለንደን ላይ በተካሄደ የብር ሜዳሊያ፣ ዩጂን አሜሪካ በተደረገው ደግሞ የውድድር ክብረ ወሰን በማሻሻል ወርቅ አሸንፏል። በተጨማሪም ታምራት በቶኪዮና በለንደን የማራቶን ውድድሮች ላይ ሶስተኛ በመሆን የጨረሰ ሲሆን ባለፈው ዓመት 23 እንደ አውሮፓውያን አቆጣጠር የኒውዮርክ ሲቲ ማራቶን ክብረ ወሰንን በመስበር በአስደናቂ ሁኔታ ማሸነፍ ችሏል። ዛሬም የታምራት ስም በድጋሜ እየተነሳ ይገኛል። አትሌት ታምራት ቶላና አትሌት ሲምቦ አለማየሁ የዓመቱ ምርጥ አትሌቶች ሆነዋል። አትሌት ታምራት ቶላ ከስቴዲየም ውጭ ዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማትን አሸንፏል። አትሌት ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን ባለፈም ያደረገው ነገር በበርካቶች ዘንድ ልብን የሚነካ ሆኖ አልፏል። ሌላኛው አትሌት ሲምቦ አለማየሁ ደግሞ የዓመቱ ምርጥ ታዳጊ አትሌት ሽልማት ማሸነፏን የዓለም አትሌቲክስ መረጃ አመላክቷል። አትሌት ሲምቦ አለማየሁ በቡዳፔስት በተደረገው የዓለም ሻምፒዮናና በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን ወክላ ውጤት አስመዝግባለች። የሴቶች ዓመቱ የጎዳና ላይ ውድድር ምርጥ አትሌት ሽልማትን ደግሞ ለኔዘርላንድስ የምትሮጠው አትሌት ሲፈን ሀሰን አሸንፋለች። በእርግጥ ሲፈን በትዕግስት አሰፋ ጋር በነበራቸው የኦሎምፒክ የማራቶን ትንቅንቅ ላይ በአስደናቂ ሁኔታ አንደኛ መውጣቷ የሚታወስ ነው። ከዛም በዘለለ በተለያዩ ርቀቶች ሁለት የነሐስ ሜዳሊያዎችን በመውሰድ ታሪክ የሰራችው የማትበገረዋና አንጋፋ አትሌት ሲፋን ሀሰን ይህ ዋንጫና ይህ ውጤት ይገባታል ሲሉ ሀሳባቸውን ገልጸዋል። ሌላኛዋና ታዳጊዊቷ ኢትዮጵያዊት አትሌትም ለዚህ ውድድር ማለፏ ጥሩ ሊባል የሚችል ነው። ሲምቦ በ3000 ሜትር መሰናክል ሴቶች ፍጻሜ 3 ሎሚ ሙለታ በ9:26:63 በገባችበት የፓሪስ ኦሎምፒክ ሲምቦ አለማየሁ አራተኛ በ9:30:19 ሆና እንዳጠናቀቀች የሚታወስ ነው። ነገር ግን ሪከርድም ሰብራ ታውቃለች። ባለፈው በፈረንጆቹ ነሐሴ በፔሩ ሊማ በተካሄደው ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና አትሌት ሲምቦ አለማየሁ በሴቶች 3000 ሜትር መሰናክል በ9:12:71 በሆነ ሰዓት በመግባት የውድድሩ ክብረ ወሰን በማሻሻል ለኢትዮጵያ የወርቅ ሜዳሊያን ማስገኘት ችላለች። ዛሬ የኢትዮጵያ ስም በተለያዩ የዓለም ሀገራት በስፋት እየተጠራ ይገኛል። በቫሌንሺያ ማራቶን መገርቱ አለሙ አሸንፋለች። እንዲሁም በቻይና ሻንጋይ ማራቶን በርካታ ኢትዮጵያን አሸንፈዋል። ታምራት ቶላና ሲምቦ አለማየሁም ተመርጠዋል። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እንፈልጋለን። እናንተም comment box ላይ ለአትሌቶቻችን ድል ለኢትዮጵያ፣ መልካም እድል ለአትሌቶች በሚል ሀሳብ አስተያየታችሁን ማስፈር ትችላላችሁ። የአሁኑን አበቃን። መልካም ጊዜ።